የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የእግር እሳት ለበቀል አሴሩ ተረክበው ለማጥቃት።
አለይኩም ወራህመቱላሂ ወበረካቱ። የሙባረክ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ቆይታ እንዴት ነበር? ሀገራችንን ሰላም አላህ ያድርግልን። እና ኢንሻአላህ ለዛሬ ይዤላችሁ የመጣሁት እች ልጅ ነው። ወላሂ በጣም ነበር ያሳዘነችኝ። እውነት ለመናገር እኔ ከመጀመሪያም ተናግሬያለሁ ማለት ነው። ለምን ሁኔታዋ በጣም ነው የሚያስታውቀው። ከመጀመሪያው ፈርታ ተጨንቃ ነው የምትናገረው። ሀታ ኤምባሲ ነው ምናምን ብሎ የተቀረጸችው ቪዲዮ ሴትየዋን ስታቅፋት በቃ ስትጠየቅ ራሱ በቃ ተቆጥታ ነው የተናገረችው። እና ከፊቱ ነበር አይደል እያልኩሽ አይደል እንደምናምን ስች ልጅ የሆነ ነገር እንዳለ ተገዳ እንደምትናገር ነው። በተለይ እንኳን ኤምባሲ ሄዳ እኛ ማለት ነው እኛ ኢትዮጵያውያን በሄድንበት ቦታ ስራ ቦታ እንኳ የሀገራችንን ልጆች ስናገኝ ምን ያክል ነው የምንደሰተው? አስባችሁታል? ምን ያክል ነው ልባችን የምንደሰተው ማለት ነው። እንግዲህ ወይ አንድ ሰዓት 2 ሰዓት ቆይተን አብረን ለምንለየው ማለት ነው። እና እኔ ራሱ በጣም ነበር ያሳዘነችኝ እውነት ለመናገር። አልሐምዱሊላህ ረብል ዓለሚን ወገን ለወገን ደራሽ ነው። እህት ወንድሞቼ፣ እውነት ለመናገር እኔ እንጃ ልብ ይነካል ማለት ነው። ሁሉም ሰው እንደዚህ ተረባርቦ በቋንቋው በብሔሩ ሁሉም አንድ ሆኖ እች ልጅ ለማዳን በቅተናል ማለት ነው። በቅታችኋል። እንኳን ፈጣሪ እዚህ አደረሰሽ የኔ ውድ ዋዬ፣ ፈጣሪ ባለሽበት ይጠብቅሽ። የወጣ ሰው ብዙ ነገር ያጋጥመዋል፣ ብዙ ችግር አለ። ብቻ አልሐምዱሊላህ ረብል ዓለሚን። ከዛ ከሴትዮዋች ግን ጥናት ታስታውቃለች። እንኳንም ከሷ ለየሽ ማለት ነው። ኢንሻአላህ አሁንም ደግሞ ኸይሩን ነገር አላህ ይሻልሽ እላለሁኝ ማማዬ። ገና በልጅነት እንደዚህ ማዲያትሽ ለጥፍጥፍ ብሎ ኢና ሊላሂ ወኢና ኢለይሂ ራጂዑን። ልጅ የላትም። ልጅ ያለው ሰው ይሄን ያደርጋል እንዴ? በጣም መጥፎ ሴት ናት ያጋጠመችሽ። አያምሺ አሁንም መውጣትሽ ኸይር ነው። ለሰበብ ነው። ፈጣሪ አንድ ነገር ሲያመጣ ሰበብ ያመጣል፣ ሰበብ ያደርጋል። እንግዲህ እሷም አላሰበችውም ክፉ ነገር ይመጣል ብላ፣ እሷ እንግዲህ ልሸቅልብሽ ነበር የፈለገችው፣ ቪዲዮ እንስራ ብላ ይሄንን ነገር ያሰበችው ማለት ነው። እንግዲህ ያሰበችው እሷ መሸቀሊያ በዚህ like እና comment follow ልታገኝ ነበረ። ይሄ ነገር ይመጣል ብላ አላሰበችውም። አንቺ ደግሞ የልብሽ ንጹህነትና በደልሽን ፈጣሪ ስላየ እንደዚህ አድርጎ ሰበብ አድርጎ ህዝቡንም አጩሆ እሷም ያን ቪዲዮ በመልቀቋ እዚህ ቦታ ደርሰሻል ማለት ነው። አብሽሪ፣ ፈጣሪ ካንቺ ጋር ይሁን። እንኳንም አንድ ነገር ሳታረግሽ አካለ ጎደሎ ሳታረግሽ ኤምባሲ ጋር መድረስሽ ቆንሰላ ጋር መድረስሽ በጣም ደስ ይላል። አሁንም ደግሞ ጥሩ ሰዎችን ፈጣሪ ይስጥሽ እላለሁኝ ሀያቴ። እና አብሽሪ፣ አንድ ሰው ያልፍልኛል ብሎ ነው ከሀገሩ የሚወጣው። ግን በሰው ሀገር ደግሞ እንደዚህ ያለ መከራ ሲያጋጥም በጣም ይከብዳል። እኛም ሁላችንም ስደት ዓለም ላይ ነው ያለ ነው። እና አብሽሪ አብሽሪ፣ ፈጣሪ ካንቺ ጋር ይሁን እላለሁ ሀያቴ። እና ኢንሻ ለዛሬ ይዤላችሁ የመጣሁት ይሄንን ነው። ያው እኔ መጀመሪያም ተናግሬያለሁ ደስተኛ እንዳልሆነ ማለት ነው። ብዙዎቹ ደስተኛ እንዳልሆነች ተናግሯል። ብዙዎቹ ደግሞ ተወዳታለች እና ነው ምናምን ምናምን እያሉ ብለዋል። ለማንኛውም አንቺ አካለ ጎደሎ ሳትሆኒ፣ ችግር ሳይደርስብሽ፣ በሽተኛ ሳትሆኒ መውጣትሽ ለአንቺ ትልቅ ነገር ነው። አብሽሪ ሀያቴ፣ ሰርተሽ የወጣሽበትን አሳክተሽ ለሀገርሽ የምትበቂ አላህ ያድርግሽ እላለሁኝ። እና ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ እስከዛሬም like፣ sub፣ comment እያደረጋችሁ በርቺ አይዞሽ እያላችሁ ለምታበረታቱኝ ጀዛኩሙላሁ ኸይር በጣም ነው የማመሰግነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትዮዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምጽ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምጽ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። የኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ።